ሰላም፣ እንደምን አላችሁ? በዚህ ቪዲዮ የምናየው ህጻናት ጠጣር ምግብ ለመጀመር ዝግጁ ሲሆኑ የሚያሳዩትን ዋና ዋና ምልክቶችን ነው። ይህን መረጃ የወሰድኩት ከበሽታ መከላከያና መቆጣጠሪያ ማዕከሎች ወይም CDC ድረገጽ ላይ ነው። ወደ ዝርዝሩ እንግባ። እስከ መጨረሻው አብራችሁን ቆዩ። ህጻናት 6 ወር እስኪሞላቸው ድረስ የሚመከረው የጡት ወተት ብቻ መመገብ እንዳለባቸው ነው። ምክንያቱም የጡት ወተት ለብዙ ልጆች ጥሩ የምግብ ምንጭ ስለሆነ ማለት ነው። ካልተቻለም ደግሞ የፎርሙላ ወተት መውሰድ ይችላሉ። ነገር ግን 6 ወር ከሞላቸው በኋላ የጡት ወተት ብቻ ሳይሆን ሌሎች ተጨማሪ ምግቦችንም መጀመር አለባቸው። በዚህ ጊዜ የጡት ወተት መቆም የለበትም። በተለይ እስከ 1 ዓመት እድሜ ድረስ ቢወስዱ ይመከራል። አንዳንድ ህጻናት ደግሞ ገና 6 ወር ሳይሞላቸው ምግብ ለመጀመር ዝግጁ ሊሆኑ ይችላሉ። ሆኖም ምንም ያህል ቢቀድሙ ከ4 ወር በፊት ጠጣር ምግብ ማስጀመሩ አይመከርም። ህጻናት ምግብ ለመጀመር ዝግጁ ሲሆኑ የምናውቅባቸው ዋና ዋና ምልክቶች አሉ። እነዚህን ምልክቶች ካስተዋልን ለልጆች ከጡት ወተት በተጨማሪ ጠጣር ምግቦችን መጨመር እንችላለን። ዋና ዋና ምልክቶቹን በዝርዝር እንይ። አንደኛ፣ ራሳቸውን ወይም ጭንቅላታቸውን በራሳቸው መደገፍ ይችላሉ። ማለትም አንገታቸውን ሳንደግፋቸው ቀጥ ማድረግ ይችላሉ። ሁለተኛ፣ በድጋፍ መቀመጥ ይችላሉ ወይም የህፃናት ወንበር ላይ መቀመጥ ይችላሉ። ወይም ደግሞ ያለ ድጋፍ ራሳቸውን ችለው መቀመጥ ይችላሉ። ሶስተኛው፣ ህጻናት ምግብ ለመጀመር ዝግጁ ሲሆኑ ትናንሽ ነገሮችን ለምሳሌ እንደ ምግብ፣ አሻንጉሊት ለመያዝ ይሞክራሉ። አራተኛ፣ ምግብ ስንሰጣቸው አፋቸውን ይከፍታሉ። አምስተኛ፣ ህጻናት ምግብ ለመጀመር ዝግጁ ሲሆኑ ትናንሽ መጫወቻዎችንና ምግቦችን ወደ አፋቸው ይከታሉ። ስድስተኛው፣ ህጻናት ምግብ መዋጥ ይችላሉ፣ ከማውጣት ይልቅ ማለት ነው። በመጨረሻም ህጻናት ምግብ ለመጀመር ዝግጁ ሲሆኑ የጎረሱትን ምግብ ለማኘክ፣ ወደ አፋቸው ውስጠኛ ክፍል መግፋት እና ማስገባት ይችላሉ። ለአሁን አበቃሁ። በድጋሚ ሌሎች ቪዲዮዎች እንዲደርሶት subscribe ያድርጉ፣ እንዲሁም የደውል ምልክቷን ይጫኑ። በሌላ ቪዲዮ እስከምንገናኝ በደህና ቆዩ።